እንዴት ውላችኋል? በድጋሚ የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናችን በቀጥታ ወደ እናንተ መሻገሩን እንደቀጠለ ነው። 7 ሰዓት ሆኗል። ሮዛ መኮንን ዜናዎቹን እየመራው ቆያለሁ። በ2.2 ቢሊዮን ዶላር ወጪ እንዲገነባ የመሰረተ ድንጋይ የተቀመጠለት የለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪያል ኮምፕሌክስ በድህነት ላይ ለሚደረገው ዘመቻ ትልቁ መሳሪያ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። የግዙፍ ፕሮጀክት በ270 ሄክታር መሬት ላይ በኢትዮጵያዊው ኢስት አፍሪካን ሆልዲንግ እና በቻይና ዌስት ቻይና ሲመንት ሊሚትድ ኩባንያ ሽርክና በአማራ ክልል ሰሜን ሸዋ ዞን የሚገነባ ነው። ኮሰም ብርሃኑ።
በ2.2 ቢሊዮን ዶላር ወጪ በኢትዮጵያዊው ኢስት አፍሪካ ሆልዲንግ እና በቻይና ዌስት ቻይና ሲመንት ሊሚትድ ኩባንያ ሽርክና በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ በ270 ሄክታር መሬት ላይ ለመገንባት የታቀደው የለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪያል ኮምፕሌክስ የመሰረት ድንጋይ ተቀምጦለታል። ኢንዱስትሪያል ኮምፕሌክሱ ከ5 እስከ 7 ዓመታት ውስጥ ይጠናቀቃል ተብሎ እቅድ የተያዘለት ሲሆን፣ በ600 ሚሊዮን ዶላር ወጪ ይገነባል የተባለው የመጀመሪያው የግንባታ ምዕራፍ ውስጥ በቀን 10 ሺህ ቶን ሲሚንቶና 600 ቶን መስታወት የሚያመርቱ ፋብሪካዎችን ጨምሮ የጂፕሰም ቦርድ ምርቶችን የሚያመርቱ ሶስት ግዙፍ ፋብሪካዎችን ይይዛል።
ይህ ኢንዱስትሪ ኮምፕሌክስ ስራ ሙሉ ለሙሉ ተጠናቆ ወደ ስራ ሲገባ ለኢትዮጵያ ኢኮኖሚ እድገት ከፍተኛ አስተዋጽኦ ከማድረጉ በላይ የውጭ ምንዛሬ ፍላጎትን ይደግፋል። በቀጥታ ለ5,000 ሰዎች፣ ቀጥታ ባልሆነ መንገድ ደግሞ ለ20,000 ሰዎች የስራ ዕድል ይፈጥራል። ከዚህ ባለፈም በአካባቢው አስፈላጊ የሆነ ኢንዱስትሪ ግብዓት በመኖሩ አዋጭ ኢንቨስትመንት ነው። ለዚህ ግዙፍ ፕሮጀክት ደግሞ ከሀገር ወዳዱና በሀገር በቀል ኢኮኖሚ ግንባታ ልምድ ካለው ዶክተር ብዙአየሁ ጋር በመስራታችን ደስተኞች ነን።
ከ1883 ዓ.ም ጀምሮ በትንሽ ቤተሰባዊ ንግድ ተጠንስሶ ዛሬ ከ100 በላይ ምርቶችን የሚያመርተውና ግዙፍ ካፒታልን የሚያንቀሳቅሰው ኢትዮጵያዊው ኢስት አፍሪካ ሆልዲንግ ግሩፕን በሊቀመንበርነት የሚመሩት ዶክተር ብዙአየሁ ታደለ ድርጅታቸው የሀገሪቱን ኢኮኖሚ ከተከለለበት ኢትዮጵያዊ አጥር በማውጣት አህጉራዊና ዓለም አቀፋዊ ገጽታ እንዲይዝ ለማድረግ በትጋት መስራቱን ገልጸው፣ የለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪያል ኮምፕሌክስም የዚህ ጽናት ውጤት መሆኑን አስረድተዋል።
በኩል ተገቢው የፖሊሲ እገዛና ድጋፍ ለንግዱ ማህበረሰብ ከተሰጠ ኢትዮጵያውያን የንግድ ስራ ፈጣሪዎች ከሀገራቸው አልፈው በዓለም አቀፍ ደረጃ ስኬታማ መሆን የማይችሉበት አንዳችም ምክንያት የለም። በመሆኑም መንግስት የግሉ ሴክተር በኢኮኖሚ ውስጥ የሚጫወተው ሚና ለማጎልበት ያስቀመጠው አቅጣጫ ተግባራዊ እንዲሆን የግሉ ዘርፍ በአገር ቤት ሳይወሰን በውጭ ሀገራት የንግድ እንቅስቃሴ ተሳታፊ በመሆን ውጤታማ የሚሆንበት ሁኔታ ከወዲሁ ማመቻቸት የግድ ይላል። የዚህን ግዙፍ ፕሮጀክት ስንቀርጽ ለፕሮጀክቱ የወሰድነውን ወይም የተበደርነው ብድር በራሳችን ገቢ ለመሸፈን ከአጋራችን ከሆነው ዌስት ኢንተርናሽናል ጋር የጋራ መግባባት ደርሰናል። በመሆኑ መንግስት ይህንን እቅድ ተግባራዊ ማድረግ እንድንችል ተገቢውን እገዛ እንደሚያደርግልን ተስፋ አለን። ከእናንተ የሚሰጠንን ምክረ ሀሳብና አቅጣጫ በሙሉ ልብ ለመፈጸም ዝግጁ መሆናችንን ለመግለጽ እወዳለሁ።
ይህ እስከ 10 ሺህ ለሚደርሱ ዜጎች የስራ ዕድል የሚፈጥረውን የለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪያል ኮምፕሌክስን እውን ለማድረግ ሰላምን ሙሉ ለሙሉ ከማረጋገጥ ባለፈ የመብራትና ውሃ እንዲሁም መሰረተ ልማት ጥያቄዎችን መመለስ እንደሚገባና ሕዝብን አካባቢውንና ሀገርን ለመጥቀም በተባበረ ክንድ መስራት ወሳኝ ስለመሆኑም ተገልጿል።
ይህን የሚያክል ትልቅ ግዙፍ ፋብሪካ፣ ግዙፍ የኢንዱስትሪ ፓርክ ገንብተን power ከሌለ ትርጉም የለውም። ስለዚህ ከ power አንጻር መንግስታችን፣ እዚህ ያላችሁ በተለያየ ደረጃ ላይ የምትገኙ የፌዴራል መንግስት ኃላፊዎች፣ ከ power አንጻር ያለብንን ችግር ተደጋግፈን ችግሩን ልንፈታ ይገባል። የሀገር ውስጥና የውጭ ባለሀብቶች እዚህ አካባቢ ቦታ እየተቀበሉ ስራ እየሰሩ ነው። ክልላችን አቅሙ የፈቀደውና ባወቀው ልክ አገልግሎት ለመስጠት ችግር የለበትም። ፈጣን አገልግሎት ለመስጠት፣ ባለሀብቶቻችን ለማስተናገድ የቻልነውን ያህል ለማስተናገድ ጥረት እናደርጋለን። የባለሀብቱን አገልግሎት የማይሰጡ ሰዎች ባጋጠመ ጊዜ ደግሞ እንቀጣለን፣ እርምጃ እንወስዳለን።
የለሚ ናሽናል ሲሚንቶ አክሲዮን ማህበር የኢንዱስትሪ ኮምፕሌክስ ግንባታ ከአካባቢው በላይ በሀገር አቀፍ ደረጃ በድህነት ላይ ለሚደረገው ዘመቻ ትልቁ መብራት ነው። የሀገር ልማት በመንግስት ወይንም በተወሰኑ ግለሰቦችና ዜጎች ብቻ እውን ሊሆን አይችልም። የጋራ የሆነ ህልምና ፍላጎት ይዘን በቁርጠኝነት ስንሰለፍ ብቻ ነው ካሰብነው የምንደርሰው። ስለሆነም ይህ ፕሮጀክት በታሰበለት ጊዜ እንዲጠናቀቅ የጉዳዩ ባለቤቶች ሁላችንም መሆናችንን አውቀን እነ ዶክተር ብዙአየሁ ታደለን መደገፍና ማበረታታት እንዲሁም የሚገጥሟቸውን ችግሮች እግር በእግር እየተከታተልን መፍታት ይኖርብናል።
በለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪያል ኮምፕሌክስ በመጀመሪያ ምዕራፍ ግንባታ ላይ ታዲያ ከ3000 በላይ ወጣቶችን የቴክኒክና ሙያ ስልጠና በመስጠት በግንባታው ለማሳተፍ የሚያስችል የመግባቢያ ሰነድ የኢንዱስትሪያል ኮምፕሌክሱን በሽርክና የሚገነቡት ድርጅቶች ከፌዴራል ስራ ዕድል ፈጠራ ኮሚሽን ጋር የመግባቢያ ሰነድ ፈርመዋል።
የአዲስ አበባ ዩኒቨርሲቲ የማህበረሰቡን ችግር ለመፍታት የጀመራቸውን ስራዎች ሊያጠናክር እንደሚገባ ፕሬዝዳንት ሳህለወርቅ ዘውዴ አሳሰቡ። ዩኒቨርሲቲው 70ኛ የምስረታ በዓሉን አክብሯል። ለኢትዮጵያ ዜና አገልግሎት ዘገባ አምራይት ብርሃኑ።
የአዲስ አበባ ዩኒቨርሲቲ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ይባል በነበረበት ወቅት በአፍሪካ ቀዳሚ በመሆኑ ለአፍሪካውያን ዜጎች የትምህርት ዕድል በመስጠት አስተዋጽኦ ሲያበረክት ቆይቷል። ዩኒቨርሲቲው 70ኛ ዓመት የምስረታ በዓሉን ያከበረ ሲሆን ስኬቶችን ብቻ ሳይሆን ጉድለቶቹ ላይም ሊሰራ እንደሚገባ ተነስቷል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በቪዲዮ ባስተላለፉት መልእክት ኢትዮጵያ ለገጠማት ችግር አገራዊ መፍትሄ እንደምትሻ ገልጸው በሳይንስና ቴክኖሎጂ እንዲሁም በማህበራዊ ዘርፎች ያሉትን ችግሮች ለመፍታት ዩኒቨርሲቲው ጥረቱን ማጠናከር እንዳለበት ተናግረዋል።
ዓለማችን ከደረሰበት የሳይንስና የቴክኖሎጂ ልህቀት አንጻር ሀገራችንም ለዚህ ልህቀት ማዕከል እንድትሆን ጠንክሮ መስራት የእናንተ ድርሻ ነው። ለሀገራዊ ችግሮቻችን ሀገራዊ መፍትሄ ለማምጣት ተግታችሁ ስሩ። ከሳይንስና ቴክኖሎጂ ባሻገር በተለይም በማህበራዊ ሳይንስ፣ በታሪክና በፍልስፍና ዘርፎች ለማህበራዊ ችግሮቻችን መፍትሄ ፈልጉ። በዩኒቨርሲቲዎቻችሁም ሆነ በሌሎች ከፍተኛ ትምህርት ተቋማት የሚገኙ ሴት ተማሪዎችን የትምህርትም ሆነ የመሪነት ቁመና ለማሳደግ የሚጠበቅባቸውን ሁሉ አድርጉ።
ዩኒቨርሲቲው በዓለም አቀፍ ጆርናል ላይ የታተሙ ከ2000 በላይ የጥናት ውጤቶችን ማበርከቱን የተናገሩት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በትምህርት ዘርፍ ፖሊሲ በማዘጋጀትና በተለያዩ ደረጃዎች የስርዓተ ትምህርት ቀረጻ ላይ ጉልህ ሚና መጫወቱን አብራርተዋል።
ከመጀመሪያ ደረጃ ትምህርት ቤት አነስቶ እስከ ዩኒቨርሲቲ ድረስ የትምህርት ካሪክለሞችን በመቅረጽና በማሻሻል፣ የመማሪያ የመጽሐፍትን ማጣቀሻ መጽሐፍትን በማዘጋጀትና በማሻሻል እንዲሁም በትምህርት ፖሊሲዎች ዝግጅት መካከል መሪ ሚና እንደነበረውና አሁንም እንዳለው ለማንኛውም ኢትዮጵያዊ ምሁር የታወቀ ነው። ይህ የዩኒቨርሲቲው ማህበረሰብ ብቻ ሳይሆን ዜጎችን ሁሉ የሚያኮራ ተግባር ነው። ለአብነት ያህል በቅርቡ የተነደፈው አዲሱን የሀገራችን የትምህርት ፍኖተ ካርታ መጥቀስ ይቻላል። ይህ የትምህርት ፍኖተ ካርታ ቀረጻ አዲስ አበባ ዩኒቨርሲቲ መሪ ሚና በመጫወት ከፍተኛ አስተዋጽኦ አድርጓል።
ፕሬዝዳንቱ አክለውም ለማህበረሰቡ የሚጠቅሙ በግብርና፣ በጤናና በማህበራዊ መስኮች ምርምር እያደረገ በመሆኑ የአፍሪካ ዩኒቨርሲቲ ህብረት አባል ከመሆን ባለፈ የምርምር ዩኒቨርሲቲ እውቅና ማግኘቱንም ተናግረዋል።
ዩኒቨርሲቲው ከጊዜ ወደ ጊዜ ለምርምር የሚሰጠውን ትኩረት እያሳደገ በመምጣት ከቅርብ ዓመታት ወዲህ በአህጉርና በዓለም አቀፍ ደረጃ እውቅና እያገኘ መጥቷል። ምሁራኑ የሚያከናውኗቸው የጥናትና ምርምር ውጤቶች እንዲሁም የሚያሳትሟቸው ስራዎች የተነሳ አዲስ አበባ ዩኒቨርሲቲ እንደ ምርምር ዩኒቨርሲቲ ወይም ተቋም ከፍተኛ ግምት ተሰጥቶታል። በመሆኑም የአፍሪቃ የዩኒቨርሲቲዎች አላያንስ አባልነት የተቀበለው ከመሆኑም በላይ በምርምር ዩኒቨርሲቲ እውቅና ተሰጥቶታል። የዓለም አቀፍ ደረጃ አውጪዎች ከዓለም ምርጥ ዩኒቨርሲቲዎች በመሆን ከአፍሪቃ በ10ኛ ደረጃ አስቀምጠውታል። በዓለም አቀፍ 616ኛ ደረጃ ላይ ተቀምጧል። ይህ በትልቅ ጥረት የተገኘ ውጤት ነው። ይህን ተከትሎ የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴርም አዲስ አበባ ዩኒቨርሲቲን በምርምር ዩኒቨርሲቲነት እውቅና ሰጥቶታል።
የአዲስ አበባ ዩኒቨርሲቲ አሁን ላይ በቅድመ ምረቃ 80 የትምህርት አይነቶች ያሉት ሲሆን በድህረ ምረቃ ደግሞ በ300 የትምህርት አይነቶች በማስተማር ላይ እንደሚገኝ ከዩኒቨርሲቲው የተገኘው መረጃ ያመላክታል።
በጠቅላይ ሚኒስትር አብይ አህመድ የተዘጋጀውና ሁለተኛው የመደመር መንገድ የተሰኘው አዲስ መጽሐፍ ነገ ለአንባቢያን እንደሚደርስ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ተናገሩ። መጽሐፉ የለውጡን ፈለግና መደመር ያለፈበትን መንገድ ወደ ኋላና ወደፊት መለስ ቀለስ እያለ ይዳስሳል ብለዋል ጠቅላይ ሚኒስትር አብይ። በብዙ ውጣ ውረዶች አልፎ ዛሬ ላይ የደረሰውን ለውጥ የወለዱ አስተሳሰቦች ምን እንደሆኑ፣ የሪፎርም ጉዞው ከጥንስሱ ጀምሮ ምን እንደሚመስል፣ በሂደት የተፈጠሩ መልካምና ፈታኝ አጋጣሚዎች እንዲሁም ተጓዳኝ ታሪኮች መያዙንም ነው በማህበራዊ ትስስር ገጻቸው የገለጹት። በዚህ መጽሐፍ ከዛሬ ነገ ጽፋችኋለሁ ያልኩ ሳልጽፋቸው በልቤ ሰንዱቅ እንደታሸጉ ለረጅም ዘመናት አብረውኝ የቆዩ ትዝታዎቼና ከጓዶቼ ጋር የተጋሯቸው ወዳጃዊ ሀሳቦች ጭምር ተካተውበታል ብለዋል ጠቅላይ ሚኒስትር አብይ አህመድ። ቀደም ሲል ለወጣው መጽሐፍ እንደ ተከታይና አስረጂ ሆኖ እንዲያገለግል ዘርዘርና ሰፋ ብሎ ከመጠነኛ የአጻጻፍ ቅርጽ ለውጥ ጋር የተሰናዳ መጽሐፍ መሆኑንም ነው ጠቅላይ ሚኒስትሩ የገለጹት። መጽሐፉን ለማዘጋጀት 2 ዓመታትና ከዚያ በላይ የሆነ ጊዜ መፍጀቱም ተጠቁሟል። መጽሐፉ በሁለት ቋንቋዎች በአማርኛና በአፋን ኦሮሞ ተሰናድቶ የህትመት ስራው በመጠናቀቁ ነገ አንባቢያን እጅ ይደርሳል ተብሏል። አርቲስት ጥላሁን ገሰሰ ያዜመላት የናፈቃትና የተመኛት ኢትዮጵያ እውን እንድትሆን ሁላችንም በተሰማራንበት መስክ ጠንክረን መስራት አለብን ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። ቆሜ ልመርቅሽ የተሰኘ ዝክረ አርቲስት ጥላሁን ገሰሰ የሙዚቃ ኮንሰርት በአዲስ አበባ በወዳጅነት አደባባይ ተካሂዷል። በኮንሰርቱ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ ክልል ርዕሰ መስተዳድሮችና የአዲስ አበባ ከተማ ምክትል ከንቲባ ተገኝተዋል። አዲስ ዓለም ተሾመ ዝርዝሩን ይዛለች።
እንኳንስ ደስታዬን የሰውነቴን ሰው።
አርቲስት ጥላሁን ገሰሰ በኪነ ጥበቡ ዓለም የማይሻር አሻራቸውን አስቀምጠው ካለፉ የኪነ ጥበብ ፈርጦች መካከል በቀዳሚነት ይነሳል። በስራዎቹ የክብር ዶክትሬትነት ማዕረግን ያገኘው አርቲስት ጥላሁን ያላቀነቀነባቸው የሀሳብ ዘውጎች እንደማይገኙ ስለ እርሱ በቅርበት የሚያውቁ ይናገራሉ። ስለ ሀገር፣ ስለ እናት፣ ስለ ጀግንነት፣ ስለ ውበት፣ ስለ ፍቅር ብሎም ከህይወት በላይ አሻግሮ ሞትን ያሰበ ትንፋሽ ተቀርጾ ይቀመጥ የሚለውን ዜማውንም ሞትን ድል ያደረገበት እንደሆነ ይነሳል። በሙዚቃዎቹ ስለ ይቅር ባይነት፣ ስለ አንድነትና ስለ መተሳሰብ ብሎም ስለ ዜጎች መብት መከበር እንዲሁም በሀገሪቱ በአንድ ወቅት ተከስቶ ስለነበረው ረሃብ ያዜማው ጥላሁን በተሰማራበት ዘርፍ ለሀገሩ ያደረገውን አስተዋጽኦ የሚዘክር የሙዚቃ ኮንሰርት በአዲስ አበባ በወዳጅነት አደባባይ ተካሂዷል። የሙዚቃ ኮንሰርቱ አርቲስት ጥላሁን ገሰሰ የተወለደበትን 80ኛ ዓመት እንዲሁም ሕይወቱ ያለፈበትን 12ኛ ዓመት ሙት ዓመት ምክንያት ያደረገ ነው። በሙዚቃ ኮንሰርቱ ላይ አርቲስት ጥላሁን በሞት ከመለየቱ በፊት ያቀነቀናቸው 10 ሙዚቃዎች ተመርጠው ቆሜ ልመርቅሽ በሚል አልበም መጠሪያ በይፋ ተመርቀዋል።
ቆሜ ልመርቅሽ ተቀበይኝ እማ።
ከዚህ አልበም የሚገኘው ገቢ እንዲሁም በምርቃቱ ስነ ስርዓት ላይ ከተዘጋጀው እያንዳንዳቸው 10 ሰው የሚይዙና 1 ሚሊዮን ብር ዋጋ ያላቸው 300 የእራት ጠረጴዛዎች የሚገኝ ገቢ ለገበታ ለሀገር ፕሮጀክት የሚውል ይሆናል። በአልበም ምርቃቱ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አርቲስት ጥላሁን የናፈቃትና የተመኛት ኢትዮጵያ እንድትሆን ሁሉም በተሰማራበት ዘርፍ ሊረባረብ ይገባል ብለዋል።
አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ 10 ሞት ይምጣና ይላል። እንዲሁም በዓለም አደባባይ ከመንግስታቱ ደጅ ሞልቶሽ ተርፎሽ እንጂ ጎሎብሽ አትሂጂ ብሏል። ምን አይነት ወቅታዊ ንግግር ነው! ይህ ልብ የሚነካ ጥልቅ መልእክት ሁላችንንም ለሀገራችን ሰላም፣ ልማትና የጋራ እድገትና ብርታትን በመስራት እናት ሀገራችን አንገቷ ራሷን እንዲችል ብሎም ሞልቶ የተረፉት የሰው ፊት የተረፋት የሰው ፊት የማታይ እንድትሆን ተግባብተን ተዋደን በወንድማማችና እህትማማችነት መንፈስ መስራት እንዳለብን የሚያስገነዝበን ነው።
ፕሬዝዳንቷ የአርቲስት ጥላሁን አልበም ገቢ ለገበታ ለሀገር ፕሮጀክቶች መዋሉ አርቲስቱ በሀገሩ ላይ የሚያኖረውን አሻራ ተሻጋሪነት ያሳየ ነው ብለዋል።
ጥላሁን በኪነ ጥበቡ ዘርፍ ለሀገሩ ካበረከተው የማይሰፈር ስጦታ በተጨማሪ የጥላሁን ቤተሰቦችና ወዳጆቹ ይህንን አዲስ አልበም ለገበታ ለሀገር አበርክተዋል። ለዚህም ለክቡር ዶክተር አርቲስት ጥላሁን ገሰሰ ቤተሰቦችና ወዳጆች እጅግ ከፍ ያለ ምስጋና ያስፈልጋቸዋል።
በዝግጅቱም ላይ የተገኛችሁ ታዳሚዎች ገንዘባችሁን ከሌላችሁ አካፍላችሁ ለሀገራችሁ ልማት ዋጋ ለመክፈል ስለፈቀዳችሁ ከፍ ያለ ምስጋናዬን ላቀርብ እፈልጋለሁ። እናንተ ጥላሁን በጥበብ የገለጻት አንገቷ ራሷን የቻለ ሞልቷት የተረፈ ሀገር በመገንባት ትልቅ አሻራ እያኖራችሁ በመሆኑ ታሪክ ያውሳችኋል።
የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ አርቲስት ጥላሁን ያበረከተውን አስተዋጽኦ ትውልድ እንዲያስታውሰው በስሙ አደባባይ ለመሰየምና ሐውልት ለማሰራት የከተማ አስተዳደሩ መወሰኑን ገልጸዋል።
ጥላሁንን በመዘከራችን የምንገዝፈው እኛ ነን። ስለሆነም የከተማ አስተዳደሩ አመራሮችና ሰራተኞች ለጉምቱ የሙዚቃ ንጉሥ ጥላሁን ገሰሰ የሚሆን አደባባይ በስሙ ለመሰየምና ሐውልት ለመስራት ወስነን ዛሬ ምሽት ከሸራተን ፊት ለፊት ባለው የከተማችን እምብርት በሆነው አደባባይ የመሰረተ ድንጋይ አስቀምጠናል። ይህም ጥላሁን የበለጠ ሕያው ያደርገዋል የሚል እምነት አለን።
በሙዚቃ ኮንሰርቱ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የአርቲስቱ ቤተሰቦች፣ የስራ ባልደረቦቹ፣ አድናቂዎቹ የተገኙ ሲሆን በርካታ የኪነ ጥበብ ባለሙያዎች ስራዎቻቸውን በመድረኩ ላይ አቅርበዋል።
ለልጆችሽ ሁኚ ዞሮ መግቢያ ቤት፣ በዓለም አደባባይ ከመንግስታት ደጅ ሞልቶሽ ተርፎሽ እንጂ ጎሎብሽ አትጂ።
የኑሮ ውድነት በህብረተሰቡ ላይ ያደረሰ ያለውን ጫና ለማቃለል ሕግና ስርዓትን ከማስከበር ባለፈ አምራችና ሸማቹን በቀጥታ የሚያገናኙ የገበያ ማዕከላት መገንባታቸውን የአዲስ አበባ ምክትል ከንቲባ አዳነች አቤቤ ገለጹ። የከተማ አስተዳደሩ በ2013 በጀት ዓመት 6 ወራት 22.8 ቢሊዮን ብር በላይ ገቢ መሰብሰቡንም አመልክተዋል። ምክትል ከንቲባዋ ለአዲስ አበባ ከተማ ምክር ቤት የ6 ወራት አፈጻጸም ሪፖርት አቅርበዋል። አየለ ጌታቸው ዝርዝሩን ይዞታል።
የአዲስ አበባ ከተማ ምክር ቤት ባካሄደው ሁለተኛ መደበኛ ጉባኤ ላይ ያለፉት 6 ወራት ክንውንና አፈጻጸም በምክትል ከንቲባ ወይዘሮ አዳነች አቤቤ ቀርቦ ውይይት ተደርጎበታል። በ6 ወራት የተከናወኑ አበይት ክንውን መካከል የጸጥታና የሰላም ጉዳይ እንዲሁም ሌሎች የልማትና የመልካም አስተዳደር ስራዎች የተሻሉ እንደነበሩም የምክር ቤት አባላት አንስተዋል።
ለዚህ አፈጻጸም የተሻለ መሆን አጠቃላይ የተካሄደበት አካሄድ በመንግስት በጀት ብቻ የነዋሪውን ፈርጀ ብዙ የሆነ የነዋሪውን ጥያቄ መመለስ ስለማይቻል በእያንዳንዱ ተቋም ውስጥ የህብረተሰብ ተሳትፎን ለማረጋገጥ የተካሄደበት አካሄድ ይበል የሚያሰኝና ለቀጣይም ተጠናክሮ መቀጠል የሚገባው ጉዳይ ነው የሚል አስተያየት ለመስጠት ነው።
ማታ እስከ 2 ሰዓት መጥተው ከቤታችን ቆሻሻ፣ ደረቅ ቆሻሻ ሰብስቦ የሚወስድ የሰውን ኃይል ማፍራት፣ ያን አስተሳሰብ ሰብሮ በዚህ ስራ ውስጥ እንዲሰማሩ ማድረግ ራሱ ትልቅ ነገር ነው። ይሄ መቀጠል አለበት።
በሌላ በኩል የምክር ቤት አባላት ትኩረት የሚሹ ያላቸውን ጥያቄዎች አንስተው በከተማው ምክትል ከንቲባ ወይዘሮ አዳነች አቤቤ ምላሽ ተሰጥቶበታል።
ውሃ ላይ አቅርቦቱን የማሻሻሉ በዘላቂነት ችግሩን ለመፍታት እየተደረገ ያለው ጥረት ተጠናክሮ መቀጠል አለበት የሚለውን አነሳለሁ። እዚህ ላይ ትኩረት ቢሰጥበት የምለውና የምሰጋባቸውን ላንሳ። አንደኛው እነዚህ 55 ጉድጓዶቹ ጋር almost ብዙዎቹ የጉድጓድ ቁፋሮቹ እየተጠናቀቁ ነው። ግን የ pipe ኣቸው የውጭ ግዢ ያለባቸው ብዙዎቹ። እንግዲህ እዚህ ዓለም አቀፍ የገጠመን የኮሮና ቫይረስ አለ። ከዚህ ጋር ተያይዞ የግዢው ፍጥነት ላይ ዘግይቶ እነዚህ 55 ጉድጓዶች አልቀው ቶሎ ወደ ስርጭት ለመግባት ችግር እንዳይገጥማቸው የተለየ ትኩረትና ርብርብ ቢደረግበት ጥሩ ነው ብዬ አስባለሁ።
ውሃ ከተማችን ላይ እንደተባለው ዋናው ችግር አቅርቦት ነው። የህዝብ ቁጥሩ በየጊዜው እየጨመረ ነው ያለው። ከተማዋ እየሰፋች የህዝብ ቁጥሯ እየጨመረ የሚደረገው የኢኮኖሚ እንቅስቃሴም በዛው ልክ እየበዛ እየተለቀ ስለሄደ ነው ያለው የውሃ አቅርቦት በዛ ልክ ሊመጣጠን ያልቻለበት። ብዙ ፕሮጀክቶች ተጀምረዋል። ዘላቂውም ላይ እየተሰራ ጊዜያዊንም በተቻለ መጠን የ shift አገልግሎት አሰጣጣችንን መደጎምና የበለጠ ፍትሐዊ የውሃ ሀብት ተደራሽነትን በሚያረጋግጥ መንገድ መሰራት አለበት። ይህ ማለት ግን አገልግሎት ላይ የምናየው ስራ የለም ማለት አይደለም።
ከአገልግሎት አንጻር የተከበሩ የምክር ቤት አባል ያነሱት አንዱ ትኩረት ሊሰጠው የሚገባ ጉዳይ ነው እና ያለውን ውሃ በፍትሐዊነት ሁሉም ቦታ በተባለው ሰዓት ከማድረስ አንጻር ትኩረት ሊሰጠው ይገባል። ከመብራት ጋራም ያለው ውሃ ላይ ያለው ተጽዕኖ ቀላል ስላልሆነ እሱም በተመሳሳይ ሁኔታ ትኩረት ይሰጠዋል።
ከተማዋንም ውብና ጽዱ ለማድረግ ከተማ አስተዳደሩ እንደ ሀገርም እየተሰራ ያለ ስራ በጣም የሚያስደስት ይበል የሚያሰኝ ነው። ነገር ግን በተቃራኒ ጎኑ ደግሞ በከተማዋ እያየናቸው ያሉ በላስቲክ የተወጠሩ የመስሪያ ቦታ ብንላቸው እነዚህ ቦታዎች ግን የተሻለ አማራጭ ነገር ቢፈለግላቸው ጥሩ አይሆንም ወይ?
ከተማችንን ውበት ስራ ላይ የውበት ስራ ላይ ተጽዕኖ አሳድሯል የተባለውም በየመንገዱ ሸራ በመወጠር ላስቲክ በመወጠር የሚፈጠረው የስራ እድል ሰው በልቶ ማደር አለበት። ትክክል ነው። በልቶ የሚያደርበትን እድል ባገኘነው መንገድ ሁሉ ልንፈጥር ይገባል። ይሄም ትክክል ነው። ነገር ግን ደግሞ ከተማችን ቅድም እንዳልናት በጣም ትልቅ ከተማ ናት። የውበቷ የትልቅነቷ ለኑሮ ምቹና አጠቃላይ ገጽታዋ ጉዳይም በዛው ልክ ሊታሰብበት ይገባል። አማራጭ ጠፍቶ ነው ወይ ጸጋ በከተማችን ውስጥ ያለው ይሄ ብቻ ነው ወይ የተለየው ስንል ቀላል ስለሆነ ነው የሚመረጠው። በብዛት ቀላል ስለሆነ ወደ ስራ የሚገቡትም ወጣቶች በብዛት የሚመርጡት እሱን ነው። በቀላሉ አገልግሎት ላይ በመሰማራት በዛ በኩል መስራት ይቻላል የሚል አስተሳሰብ ስላለ እሱ ላይ መስራት አለብን።
የመብራት አገልግሎት ላይ የሚስተዋሉ ችግሮች እንዳሉ ያነሱት ምክትል ከንቲባዋም ችግሩን ለመቅረፍ የተለያዩ ስራዎች እየተከናወኑ መሆኑንም ገልጸዋል። የፊታችን ግንቦት ወር የሚካሄደው ምርጫም ሰላማዊ፣ ነፃና በሕዝብ ዘንድ ተአማኒ ሆኖ እንዲጠናቀቅ የከተማዋን ሰላምና ደህንነት የሚያስጠብቅ ተግባራቶች ይከናወናሉ ብለዋል የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ።
ምርጫችን ሰላማዊ፣ ዲሞክራሲያዊ፣ ፍትሐዊ፣ ተአማኒነት ያለው ምርጫ እንዲሆን ከመስራት ባለፈ የሕግ የበላይነት ተደፍቆ ፖለቲካ ፓርቲዎችም ሆኑ ግለሰቦች ከሕግ በላይ የሚሆኑበት አጋጣሚ እንዳይፈጠር ለምርጫ ተብሎ በሕግ ላይ ማን ነው በንብረት ላይ በሰው ላይ የሚደርስ ጉዳት እንዳይኖር ጥንቃቄ ማድረግ ሀገር ከምርጫም በላይም ስለሆነች በዛ በኩል አስፈላጊውን ሁሉ ትኩረት እንሰጣለን።
ከተማ አስተዳደሩ የነዋሪዎችን የትራንስፖርት ችግር ለመቅረፍ 3000 ዘመናዊ አውቶቡሶችን ለመግዛት በሂደት ላይ እንዳለም ምክትል ከንቲባ ወይዘሮ አዳነች አቤቤ በጉባኤው ላይ አንስተዋል።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት ዘገባ ሪፖርተራችን ሰለሞን አበጋዝ የአዲስ አበባ ከተማ ምክር ቤት አባላት ምክትል ከንቲባ አዳነች አቤቤ ባለፉት 6 ወራት የነበሩ የስራ አፈጻጸምን ለምክር ቤቱ ካቀረቡ በኋላ ያነሱትን ጥያቄ የሰጡት ምላሽና ማብራሪያን የተመለከተ ዘገባ ነበር የተከታተላችሁት። ቀደም ሲል ወዳደረስናችሁ ዜና መግቢያውን አስታውሼ ልምራችሁ። የኑሮ ውድነት በህብረተሰቡ ላይ እያደረሰ ያለውን ጫና ለማቃለል ሕግና ስርዓትን ከማስከበር ባለፈ አምራችና ሸማቹን በቀጥታ የሚያገናኙ የገበያ ማዕከላት መገንባታቸውን የአዲስ አበባ ምክትል ከንቲባ አዳነች አቤቤ ገለጹ። የከተማ አስተዳደሩ በ2013 በጀት ዓመት 6 ወራት 22.8 ቢሊዮን ብር በላይ ገቢ መሰብሰቡንም ባቀረቡት የ6 ወራት አፈጻጸም ሪፖርት አመላክተዋል። አየለ ጌታቸው።
የአዲስ አበባ ከተማ ምክር ቤት ስምንተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን ሲያካሄድ የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ ለምክር ቤቱ ባቀረቡት ሪፖርት ካነሷቸው ጉዳዮች መካከል የአስተዳደሩ የገቢ አሰባሰብ ሁኔታ፣ የኤክስፖርት ምርቶችን ለማሳደግ የተሰሩ ተግባራት፣ የኑሮ ውድነትን በህብረተሰቡ ላይ እያደረሰ ያለውን ጫና ለማቃለል የተሰሩ ስራዎች ይገኙበታል። የኑሮ ውድነትን ማቃለል የሚችሉ የገበያ ማዕከላትን በማበራከት፣ በሸማቾች መካከል ዘመናዊ የችርቻሮ ስርዓትን በማስፋፋት፣ የግብይት ሰንሰለቱን በማሳጠር የዋጋ ንረትን ለመቀነስ ጥረት መደረጉን ምክትል ከንቲባው አመልክተዋል።
ባለፉት 6 ወራት 720 ሺህ ኩንታል ስኳር ለማሰራጨት ታቅዶ ከ556 ሺህ ኩንታል በላይ ስኳር፣ 45 ሚሊዮን ሊትር ዘይት ለማሰራጨት ታቅዶ ከ31 ሚሊዮን ሊትር በላይ ዘይት ለሸማቾች ማህበረሰብ ማሰራጨት ተችሏል። እንዲሁም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ለመደጎም የተቋቋመውን የሸገር ዳቦ ፋብሪካ በቀን ያመርት የነበረው 600 ሺህ ዳቦ ወደ 1 ሚሊዮን ከፍ እንዲል ተደርጎ ህብረተሰቡ ጋር ተደራሽ እንዲሆንም ተሰርቷል።
በንግድ ስርዓት ውስጥ የሚስተዋሉ ህገወጥ ተግባራትን ለመቆጣጠር በር ለበር ቁጥጥር በማድረግ ጥፋት ፈጽመው በተገኙ አካላት ላይ የእርምት እርምጃዎች መወሰዳቸውንም ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
በሸማቹ በንግድ ማህበረሰብና ከባለድርሻው አካላት ጋር በተሰራው ስራ 155,000 የንግድ ድርጅቶችን በር ለበር ቁጥጥር ለማድረግ ታቅዶ ከ292,000 በላይ የሚሆኑ የንግድ ድርጅቶችን በውጭ ኢንስፔክሽን ክትትል ቁጥጥር ተደርጓል። ያለ ንግድ ፍቃድ በመነገድ፣ ምክንያታዊ ያልሆነ ዋጋ ጭማሪ በማድረግ፣ በማከማቸትና በመደበቅ እንዲሁም የምርት እጥረትን የፈጠሩ የንግድ ተቋማት ላይ ሕጋዊና አስተዳደራዊ የእርምት እርምጃም ተወስዶባቸዋል።
ከተማ አስተዳደሩ የነዋሪዎችን ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍ በሚያደርገው ጥረት የሚያስፈልገውን የፋይናንስ ወጪ የሚሸፍነው ከሚሰበስበው ገቢ መሆኑን የጠቆሙት ምክትል ከንቲባ ወይዘሮ አዳነች አቤቤ በበጀት ዓመቱ ለመሰብሰብ ከተያዘው እቅድ በ6 ወራት ጊዜ ውስጥ 22.8 ቢሊዮን ብር መሰብሰብ መቻሉን ገልጸዋል።
አፈጻጸሙ 94.25% ማሳካት ተችሏል። ይህ አፈጻጸም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ1.3 ቢሊዮን ብር በላይ ብልጫ ማስመዝገብ የተቻለበት ሲሆን፣ ከእቅድ በላይ ገቢ መሰብሰብ የሚቻል የነበረ ቢሆንም የመሬት አጠቃቀምን ለማጥራት በሰጠነው እግድ ምክንያት ከመሬት ሊዝ ሊሰበሰብ የታቀደው አልተሰበሰበም።
የኤክስፖርት ምርትን በማጎልበት ከዘርፉ የሚገኙን ገቢ ለማሳደግ ዘርፎች ተለይተው ክትትልና ድጋፍ እየተደረጉ መሆናቸውንም ገልጸዋል።
በዚህ መሰረት አራት agro processing፣ 9 የቆዳና ጨርቃጨርቅ፣ አራት በኮንስትራክሽን ኬሚካል በድምሩ 17 የምርት አይነቶች ተለይተዋል። በአጠቃላይ የማኑፋክቸሪንግ ኢንዱስትሪ ተወዳዳሪነት አቅም እንዲጎለብት በዘርፉ የተሰማሩ ባለሀብቶች የሚያጋጥማቸውን የምርት ጥራት፣ የግብአት አቅርቦትና የገበያ ትስስር ችግር በመንግስት ድጋፍና በአምራቹ የተደራጀ ተሳትፎ እንዲፈታ ለማድረግ የዘርፉ አመራርና ባለድርሻ አካላት የበኩላቸውን ድርሻ በቅንጅት መወጣት ይኖርባቸዋል።
የከተማ አስተዳደሩ በበጀት ዓመቱ 6 ወራት ጊዜ ውስጥ የስራ ዕድል ፈጠራ፣ የኢንተርፕራይዞች ማደራጀትና አቅም ማጎልበት ስራ ትኩረት ሰጥቶ ያከናወናቸው ተግባራት መሆናቸውንም በሪፖርታቸው አንስተዋል።
ከሰሞኑ በአሜሪካ የውጭ ጉዳይ መስሪያ ቤት ኢትዮጵያን በሚመለከት የተሰጠው መግለጫ ሉዓላዊነትን የሚዳፈር መሆኑን የኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የአዲስ አበባ ነዋሪዎች ገለጹ። ሀገራዊ አንድነትን ማጠናከር ኢትዮጵያውያን ከውጭ ጣልቃ ገቦች ይታደጋታል ሲሉም ነዋሪዎቹ ገልጸዋል። ነጻነት ወርቁ አስተያየቶቹን አሰባስባለች።
በትግራይ ክልል ሲደረግ የነበረው ማለት በሀገሪቷ ሉዓላዊነቷ ላይ የሚገዳደር ችግሮች ነበሩ። ያንን ለመፍታት ደግሞ መንግስት የወሰደው እርምጃ ትክክል ነው ብዬ ነው የምደግፈው። አሜሪካ የሰጠችው አስተያየት እንደ ማንም ኢትዮጵያዊ እኔ የሚሰማኝ ስሜት አልቀበለውም።
አውሮፓውያኖች እነሱ በሚፈልጉት መንገድ የሚመሩን፣ የሚሾፍሩን፣ ሀሳብ የሚሰጡና የሚያስፈጽም መንግስት፣ puppet የሆነ መንግስት እስካልተመሰረተ ድረስ የእነሱን እሳቤ በዚህ መንገድ የተለየ ስላልሆነ የሚጠበቅ ነው ብዬ ነው የማስበው። ነገር ግን አሁንም ይሄን ሊመልስ የሚችለው የውስጥ አንድነት ላይ ስራ መስራት አለበት መንግስት።
እንደ አንድ የሀገር ዜጋ የተደረገውን የሆነውን ነገር አይተናል፣ እናውቃለን እውነቱን። ግን ገና ለገና ሀያል ሀገር ነኝ በማለት እኛ ላይ ሊደረግ የታሰበውን ፖለቲካዊ ጫናን ነው ያየሁት እና ደስ አይልም። መንግስትም የራሱን ሀሳብ ገልጿል። ያው ፖለቲካዊ ጫናን international ጫናን ማድረግ ነው፣ በሚዲያዎች እውነትን በማውጣት ማለት ነው። እና ይሄ ጊዜም ደግሞ ያልፋል ብዬ አምናለሁ።
ግልጽ ነው። በሀገራችን ላይ ብዙ እንትኖች ጣልቃ ገብተው የእኛን የውስጥ ሰላም ለማተራመስ ነው እቅዳቸውም ሀሳባቸውም። ይሄ ደግሞ ከዘመናትም በፊት ሲካሄድ የነበረ ነው፣ አዲስ አይደለም።
ታዋቂ ግለሰቦችም እኮ ጨምሮ መንግስትም የእርዳታ ድጋፍ እያደረገ ነው። ታዋቂ ግለሰቦችንም ወደዚህ ድጋፍ እንዲያደርጉ፣ ረጂ ተቋማትንም ድጋፍ እንዲያደርጉ የጥሪ ስራ እየተሰራ ነው። ስለዚህ አሁንም ቢሆን ተጠናክሮ መቀጠል እንዳለበት፣ እንደ ግለሰብም እንደ መንግስትም ድጋፍ መደረግ እንዳለበት መሪዎች ጭምር እየሰጡ ነው።
ከአሜሪካን መንግስት ይልቅ የትግራይ ህዝብ ቅርበቱ ለኢትዮጵያ መንግስት ነው። የትግራይ ህዝብ ለኛ ወንድም ህዝብ ነው፣ ለኛ ነው የሚቀርበው እና እነሱ የፈለጉት ሌላ ነው። Maybe attain ሊያደርግ የፈለጉት ነገር የተለያየ ፖለቲካዊ ጥቅም ሊኖር ይችላል እነሱ የፈለጉት፣ ግን እውነቱ ይሄ ነው። ለእኛ ነው የሚቀርቡት።
ቀደም ሲል አባቶቻችንም የሚያስቀጠሉበት ትልቁ የዲፕሎማሲ ማሳያ የውስጥ ችግራቸውን መፍታት ነው። ስለዚህ አሁንም ያለውን የውስጥ ችግራችንን የሚፈቱ መሰረታዊ የሆኑ ችግሮችን መፍታት ያስፈልጋል። ለዛም ነው የውስጥ ችግራችንና የውስጥ አለመግባባት በሚፈጠርበት ጊዜ ነው የተለያየ አጀንዳ እየሰጡ ነው ያሉት የሚል ምልከታ ላይ በግሌ።
አሜሪካ በሌሎች ሀገራት ጉዳይ ጣልቃ እንዳትገባ ሩሲያ ጥሪ አቀረበች። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ አሜሪካ በሌሎች ሀገራት ጉዳይ ጣልቃ እንዳትገባ ጥሪ አቅርበዋል። ጣልቃ ለመግባት በቃላት ሳይሆን በተግባር መሆን እንዳለበት የሩሲያ ውጭ ጉዳይ ሚኒስቴር አስታውቋል። አሜሪካ የአጋሮቿን ፍላጎት ከግምት የማታስገባ ከሆነ በሌሎች ሀገራት ጉዳይ ጣልቃ ያለመግባት ሕግ ብቻ ሆኖ የሚቀር እንደሚሆን ሩሲያ ገልጻለች። 43ኛው የካራማራ ድል በዓል በኢትዮ ኩባ ወዳጅነት ፓርክ እየተከበረ ይገኛል። በበዓሉ በወቅቱ የነበሩ የሰራዊቱ አባላት፣ አርበኞች፣ የኩባ ሪፐብሊክ አምባሳደርና ድሉን ለማሰብ የተሰበሰቡ ነዋሪዎች ተገኝተዋል። የካራማራ ድል ኢትዮጵያውያን በልዩነቱ ውስጥ ህብረት፣ ለሀገር ያላቸው ፍቅርን የሚያሳዩበት ድል በመሆኑ የሚገባው ክብርና ቦታ ተሰጥቶት ሊከበር እንደሚገባም ተገልጿል። በኢትዮ ሶማሊያ ጦርነት ወቅት ተማርከው ለ11 ዓመታት በሶማሊያ እስር ቤቶች የነበሩ ኢትዮጵያውያን አንድነታቸውና መተሳሰባቸው አስቸጋሪ ጊዜያቶችን እንዲያልፉ እንዳገዛቸው ገለጹ። ኢትዮጵያን አንድነት ለመጠበቅ ሀገር ተረካቢው ትውልድ ኃላፊነቱን ሊወጣ ይገባልም ብለዋል። ትዕግስት ነው።
ኢትዮጵያ ተወረረች የሚል ዜና የሰሙ ኢትዮጵያውያን ሁሉን ነገር በመተው ከአራቱም ማዕዘናት ሀገራቸውን ከወራሪ ኃይል ነፃ ለማድረግ በአንድነት ታግለዋል። በታሪክ አጋጣሚዎች ኢትዮጵያን ሊወሩ የመጡ ሀገራት በኢትዮጵያውያን ታላቅ ሀገራዊ ፍቅርና ወኔ ወደ መጡበት እንዲመለሱ አድርገዋል። ዘመናዊ የአፍሪካ አህጉር ካስተናገደቻቸው ትላልቅ ጦርነቶች መሀል በ1969 ዓ.ም. በኢትዮጵያና በሶማሊያ መካከል የተደረገው ጦርነት ተጠቃሽ ነው። የቀድሞ የሶማሊያ መንግስት ኢትዮጵያን ሲወር በ18 ዓመታቸው የዘመቱት ኢንስፔክተር ንጉሴ ማሞ በጦርነቱ ተማርከው ለ11 ዓመታት በሶማሊያ እስር ቤቶች አሳልፈዋል።
ሐምሌ 17 ቀን ከሌሊቱ ከንጋቱ 11 ሰዓት በተመሳሳይ በነዛ በጠቀስኳቸው አውራጃ ጦርነቱ ተከፈተ። አንዱ ለአንዱ እርዳታ እንዳይደረግ ከዛ በመድፍ ነው፣ በታንክ ነው፣ በጀት ነው፣ በከባድ መሳሪያዎች ነው ደበደቡ፣ አወደሙን። በሚያወድሙበት ሰዓት ህፃናት አሉ፣ ሴቶች አሉ፣ አረጋውያን አሉ፣ ጦር ሰራዊት አለ፣ ፖሊስ አለ፣ ፈጥኖ ድራሽ አለ። እንዳለ በየአቅጣጫው ተበተንን። የሞተው ሞቶ የቆሰለው ቆስሎ እና በዚህ አይነት እንዳለ እኛም ከካምፓችን ወጣን። ጉዞ ወዴት እናደርጋለን? እኛ ዋርዴር ላይ ነን ያለነው። ወደ ሶስተኛ ሞተራይዝድ ወደ ገላድን ጉዞ ነበረ። በዛ መካከል ላይ በመንገድ እየሄድን ያለ ተኩስ ተከፈተ። ተያዝን፣ ልንማረክ ቻል። ከዛም ወደ ሶማሊያ መቃዲሾ ወሰዱን። በመጀመሪያ ሴንትራል እስር ቤት አቆዩን። ከዛ ቀጥለው ለ9 ወር ደናን ህንድ ውቅያኖስ አጠገብ ለ9 ወር ካቆዩን በኋላ ከመቃዲሾ 32 ኪሎ ሜትር ልዩ ቦታው የእስር ቤቱ ስም ላንታቡር ይባላል። በሶማልኛ ነው። የተራራ ጫፍ ላይ ነው ያ እንትኗ እስር ቤቷ እና ልዩ ነው። በጣም አደገኛ ነው ቦታው። እዛ ለ11 ዓመት ቆይተናል። ሴቶችና ሲቪሎች ደግሞ ርቀቱ ከኛ ቢያንስ ብዙ ኪሎ ሜትር ከ300 ከ400 ኪሎ ሜትር ሀዋይ የሚባል ቦታ ላይ ሲቪሎችና ህፃናት፣ አረጋውያን፣ ሴቶች እዛ ለ11 ዓመት ታስረዋል።
በተለያዩ የሶማሌ እስር ቤቶች ለ11 ዓመታት በተለያዩ የዕድሜ ደረጃ የሚገኙ ንጹሐን ዜጎችና ወታደሮች ታስረዋል። በወቅቱ 18 ዓመት ያልሞላቸውና የአስረኛ ክፍል ትምህርታቸውን በማቋረጥ ጦርነቱ ላይ ሲዋጉ የተማረኩት አቶ አየለ በቀለ እንደሚገልጹት ኢትዮጵያውያኑ በባዕድ ሀገርና በአስቸጋሪ ሁኔታ ውስጥም ሆነው አንድነታቸውንና መተሳሰባቸውን ጠብቀው ያን የመከራ ጊዜ እንዳለፉት ይናገራሉ።
እዛ ውስጥ ከፍተኛ ስቃይ ነው የነበረን። ምክንያቱም በምግብ አገልግሎት የለም፣ በሕክምና አገልግሎት የለም። በዛ ቦታ ላይ የነበረንን ስቃይ የምንወጣው የነበረው ባለን ማህበራዊ ህይወታችንን እርስ በርስ በመረዳዳት የሚሰጡንን ምግብ አለች፣ ዳቦ፣ ትንሽ ዳቦ፣ እሷን እናጠራቅምና የታመመውን ሰው እንረዳለን። ጾማችን ውለን በዛ አገር ላይ የነበረብንን ስቃይ ለማለፍ ምን እናደርግ ነበረ? ልክ እንደዚህ አንድ አገር ወደ 12 ክፍል ቤት ውስጥ ነው የምንታሰረው። ቢያንስ ከ60 እስከ 70 ነው አንድ ቤት ውስጥ የሚታሰረው። ስለዚህ ቤቶችን እንደ አገር ወስደን ውጭ ጉዳይ ሚኒስቴር አለ፣ ትምህርት ሚኒስቴር አለ፣ ጤና ሚኒስቴር አለ፣ እርዳታ ኮሚሽን አለ። እንደዚህ አይነት ደግሞ ሰዎች አለመስማማት ሲኖር ደግሞ አስታራቂ ሽማግሌዎች አሉ። በእንደዚህ አይነት አዋቅረን ዘመናችንን በአቅማችንን ተስፋ ባለመቁረጥ ራሳችን ተስፋ በመስጠት እና ያንን የነበረብንን የረሃብና የችግር ሁኔታ በመረዳዳት አንዱ አንዱን በመረዳዳት ነው ያሳለፍነው።
ቀደምት ኢትዮጵያውያን የገጠሟቸውን ችግሮች የጋራ መፍትሄ በመስጠት ሀገር ጠብቀዋል። ተረካቢ ትውልድም ሀገራዊ አንድነቱን ለመጠበቅ በጋራ ሚናውን ሊወጣ ይገባል ይላሉ።
ሁልጊዜ ኢትዮጵያ ስትዳከምና በውስጧ ችግር ሲኖር ሁል ጊዜ ጠላቶቿ፣ ጎረቤት ያሉ ጠላቶቿ ይነሳሉ። ስለዚህ ይህ ወጣት አሁንም ቢሆን እናት ሀገሩ ነገ ለመዳርም ነገ ለመማርም ለመመረቅም ለመኖርም ለመፈቃቀርም ደስታንም ሀዘንንም ለመካፈል ኢትዮጵያ መኖር አለባት። ይህ ወጣት ይህንን መፈክር ይዞ የአባቶቹና የእናቶቹን እንዲሁም የአድዋን ትልቁ ታሪክን ይዞ እንዲሁም በካራማራ የተደረገውን ድል አንግቦ የኢትዮጵያን ዳር ድንበር ማስከበር አለበት።
ኢትዮጵያ በተፈጥሮ ወታደር ነው። ማንም ቢመጣ ጠላት ለሀገሩ ወታደር ነው። ሁሉም የሚዋጋ፣ ሁሉም ጠላት አገሩን የሚከላከል ነው። መማር ያለበት ግን ትውልድ ትላንትና አባቶቻችን ያስረከቡንን አደራ፣ ትላንት ታሪካችን ውስጥ ያሉ ቀደም ሲል ጠላትን ሲዋጉ ነበረ። ከአፄ ዮሐንስ፣ ከአፄ ቴዎድሮስ፣ ከአፄ ምኒልክ ጀምሮ የነበሩት ከዛ በፊት የነበረ ሁኔታ ሀገርን ወደ አንድነት ለማምጣት ያደረጉትን ተጋድሎ ዛሬ ይሄ ትውልድ ጥቅሙና ጉዳቱ ለይቶ በህብረት፣ በአንድነት፣ በብሔር ብሔረሰቦች መከባበር፣ አንዱ አንዱን በማክበር ወደሚቀጥለው ትውልድ ማስረከብ የሚገባ መሆኑን፣ አደራ ተረካቢ መሆኑን ይሄ ትውልድ መማር አለበት።
በ1969 ዓ.ም ከተለያዩ አካባቢዎች የተማረኩ ኢትዮጵያውያን ለ11 ዓመታት በሶማሊያ እስር ቤቶች ከታሰሩ በኋላ ነሐሴ 1980 ዓ.ም ወደ ሀገራቸው ተመልሰዋል።
በኢትዮ ሶማሊያ ጦርነት ወቅት በተለያዩ የጦርነቱ አውደ ግንባር በመገኘት የነበረውን ሁኔታ ለአድማጭ ተመልካቾቻቸው ይዘግቡ እንደነበረ የቀድሞ የኢትዮጵያ ሬዲዮና ቴሌቪዥን ጋዜጠኞች ገለጹ። በወቅቱ ሕዝቡ ሀገሩን ከወራሪ ኃይል ለመጠበቅ ሲያከናውናቸው የነበሩ እንቅስቃሴዎችን መዘገባቸውንም ገልጸዋል። ትዕግስት ይሻ ነው።
መገናኛ ብዙኃን በሀገራዊ ግንባታ ሂደት ውስጥ የአንበሳውን ድርሻ ይወስዳሉ። በተለያዩ ጊዜያትም የሚፈጠሩ ክስተቶችን መዝግበው ለትውልድ በማቆየት የሙዚየምነት ሚናቸውን ተወጥተዋል። ከ1969 እስከ 70 ዓ.ም በኢትዮጵያና በቀድሞ ሶማሊያ መካከል የተካሄደውን ጦርነት ግንባር ድረስ በመሄድ ክስተቱን በመቅረጸ ድምፅና በምስል በመቅረጽ ዘገባዎቹን ለሕዝቡ አድርሰዋል። በወቅቱ የነበረውን ሁኔታ ይዘግቡ ከነበሩት የመገናኛ ብዙኃን መካከል የኢትዮጵያ ሬዲዮና ቴሌቪዥን በዋናነት ተጠቃሽ ናቸው። የቀድሞው የኢትዮጵያ ሬዲዮ ጋዜጠኛ የነበሩት አቶ አበራ ለማ እንደሚገልጹት ሕዝቡ ሀገሩን ከወራሪ ኃይል ነፃ ለማድረግ ያከናውኗቸው የነበሩ ሂደቶችን በመዘገብ ሙያዊ ኃላፊነታቸውን ይወጡ እንደነበር ይናገራሉ።
በቴሌቪዥን ውስጥ የነበሩም በዜና አገልግሎትም የነበሩ በፕሬስም የነበሩ የኛ ጓደኞች ከኛው ጋር እኩል በቡድን ሆነን ነው የምንሰማራ የነበረው የምንሰራው። እና እኛ ያን ጦርነት የዚያድ ባሬን ጨካኝ ወረራ ለመከላከል በተደረገው ፍልሚያ ውስጥ የዜና ማሰራጫዎቹ ጋዜጠኞች ከታጠቅ ነው የጀመርነው። ግዳጅ አፈጻጸምን የስልጠናውን ዘገባ እየዘገብን ለሕዝብ በማቅረብ ነው የጀመርነው። መጀመሪያ ሬዲዮ ውስጥ የነበርነው ስቱዲዮ ውስጥ አልጋ፣ ታጣፊ አልጋ ተዘጋጀልን። ፍራሽና ታጣፊ አልጋ፣ ብርድ ልብስ የለውም፣ አንሶላ የለውም። እና እዛው stand by ሆነን እኩለ ሌሊት ሲሆን እዛው እንቅልፍ ሰዓታችን እንድናሳልፍ፣ በተፈለገ ሰዓት ግን ከዚያ ተነስተን ወደ ግዳጅ ቦታ እንድንሰማራ፣ ከዛ እየተነሳን ወደ ግንባር፣ ወደ ሀረር፣ ወደ ምስራቁ ግንባር እንወረወር ነበር። ሄደን እንዘግባለን። እና እኛ ያንን በዛ አካባቢ ያለው ውጥረትና እንቅስቃሴ እንዘግብ ነበረ። የዘገብን ከዚያ በኋላ ከ2-3 ቀን ቆይታና ዘገባ በኋላ ተመልሰን አዲስ አበባ ያለው ሁኔታ እናስተላልፋለን።
በወቅቱ በነገሌ ቦረና አካባቢ የነበረውን ውጊያ ሲዘግቡ የነበሩት የቀድሞ የኢትዮጵያ ቴሌቪዥን ጋዜጠኛ አቶ አስፋው ኢዶሳ በበኩላቸው ጊዜው የጦርነቱን አስከፊነት ያሳያቸው አጋጣሚ እንደነበር ይገልጻሉ።
ዘገባዎቹ እንዳሁኑ መሳሪያዎቹ ቀላል አልነበሩም፣ ስራውም ቀላል አልነበረም እና የካሜራው ሰው ይዞ የሚሄደው CP 16 ወይም CP 16 የምንለው በጣም ትልቅ ካሜራ ነው። 400 ጫማ የሚል እንትን ፊልም ነው የሚይዘው። ያ ፊልም ሲሰራ አንድ 10 ደቂቃ ያህል ይወጣዋል። ጥሩ ሆኖ ከወጣ ክብደትም አለው። ጋዜጠኛው ያንን ከረዳቱ ጋር ይዞ፣ እርግጥ እኔ የምሳተፋለሁ በሸክሙ፣ ተሸክመን የመከተል ነው። መኪና የሚቻል ቦታ መኪና፣ መኪና የማይቻል ቦታ ያው በእግር አብረን የመጓዝ ነገር ነው የነበረው። እና በወቅቱ በጦርነቱ ጊዜ ከነጌሌ አልፎ ነበር ጦሩ እኛ የደረስነው። ነጌሌ ቦረናን ነጻ አድርጎ ወደ ፊት እየሄደ ነበር እና ብዙ የሚቃጠል ነገር ታያለሽ፣ የሞተ ሰው ታያለሽ፣ የተቃጠለ የወደመ ንብረት። ጦርነት ምን ያህል አውዳሚ እንደሆነ፣ ምን ያህል አስቀያሚ እንደሆነ የምታይበት ነው።
የመገናኛ ብዙኃን የሕዝብ ልሳን እንደመሆናቸው መጠን ጋዜጠኝነትም ገለልተኛ በመሆን ሕዝብ የማገልገል ሙያ ነው ይላሉ።
የፍቅር ጉዳይ ነው። ጋዜጠኝነት በፍቅር መሰራት ያለበት ሙያ ነው። ደሞዝ ታስቦ፣ ሹመት ታስቦ፣ ጎጥ ታስቦ ምናምን እንደዚህ የሚሰራ ሙያ አይደለም። ይሄ universal ነው። አንደኛ ሳይንስ ነው ጋዜጠኝነት፣ it's not an art። እና በተቻለ መጠን ያንን ሳይንሱ የሚፈቅደውን የጋዜጠኝነትን ትግበራ ስራ ጨዋ ሆኖ መተግበርን ይጠይቃል። ፍቅር እና መመሰጥን ይጠይቃል።
ጋዜጠኝነት በመሰረቱ based መሆን ያለበት ህዝብ ላይ ነው። የህዝብን ፍላጎትና የህዝብን ችግር በትክክል ማሳወቅና የመፍትሄ አቅጣጫ ሊሆኑ የሚችሉ source ኦችንም መፈለግ አለበት ብዬ ነው የማምነው።
በወቅቱ የኢትዮጵያ ሬዲዮና ቴሌቪዥንን ጨምሮ የኢትዮጵያ ፕሬስ ድርጅትና የኢትዮጵያ ዜና አገልግሎት ስለ ጦርነቱ ዘገባዎችን ሰርተዋል።
በትግራይ ክልል ለሚገኙ ተረጂዎች የሚውል 64 ሺህ ሜትሪክ ቶን የእርዳታ ስንዴ በጅቡቲ ወደብ ደርሶ ወደ ሀገር ውስጥ መጓጓዝ መጀመሩ ተገለጸ። የእርዳታ ስንዴ በወቅቱ ሀገር ውስጥ እንዲደርስ በቅንጅት የተሰራ መሆኑን በጅቡቲ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብርሃኑ ጸጋዬ ለኢትዮጵያ ቴሌቪዥን ገልጸዋል። ሰለሞን አበጋዝ።
የጅቡቲ ወደቦች ከ90% በላይ የሚሆነውን የኢትዮጵያ የገቢና የውጭ ንግድ እንቅስቃሴን ያስተናግዳሉ። የማዳበሪያና የምግብ ስንዴ ወደ ሀገር ውስጥ የሚገባውም በእነዚህ ወደቦች ነው። በትግራይ ክልል ለሚገኙ ተረጂዎች የሚውል የምግብ ስንዴም ጅቡቲ ወደብ ደርሶ ወደ ኢትዮጵያ በመጓጓዝ ላይ ነው።
የኢትዮጵያ መንግስት ወጪ ያደረገባቸውና ከዩክሬን ተጓጉዞ የመጡ ከ64 ሺህ ሜትሪክ ቶን በላይ የሚሆኑ የእርዳታ ስንዴዎች እዚህ ጅቡቲ ወደብ ላይ በዱራሌ ሁለገብ ወደብ ደርሷል።
በ13 ቀን 583 መኪኖች ተሰማርተው 27,241 ሜትሪክ ቶን ነው እንደነገርኩ የተጓዘው። ይሄ humanitarian aid እንደመሆኑ መጠን ወገኖቻችን እዛ እህሉን ስለሚፈልጉት በአስቸኳይ መድረስ አለበት የሚል አቋም ስላለ እኛም ኤምባሲውም ሌሎችም የሚመለከታቸውም አንድ ላይ ሆነን እህሉ በአስቸኳይ እዛ የሚደርስበትን ሁኔታ እየፈጠርን ነው ያለው። በዚህም port ኡም እየተባበረ ነው ያለው።
የምግብ ስንዴው ደረጃውን የጠበቀ መሆኑን የኢትዮጵያ ተስማሚነት ምዘና ድርጅት የጅቡቲ ቅርንጫፍ ጽሕፈት ቤት አስተባባሪ አቶ ታምራት ኃይለማርያም ተናግረዋል።
ጥራቱን የጠበቀ መሆኑንና የደንበኛችንን ፍላጎት ያሟላ መሆኑን እያረጋገጥን ልዩ ልዩ ከሎጂስቲክ ጋር የተያያዙ ተጨማሪ ነገሮችን አብረን በማያያዝ ለደንበኛችን በኢሜይል እንልካለን ማለት ነው።
በጅቡቲ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብርሃኑ ጸጋይ በበኩላቸው በትኩረት እየተሰራባቸው ካሉ ተግባራት መካከል አንዱ የእርዳታ ስንዴ በወቅቱ ከመርከብ ተራግፎ ወደ ሀገር ውስጥ ማጓጓዝ ነው ብለዋል። ይህም ተግባር በተሳካ ሁኔታም እየተከናወነ መሆኑን በመግለጽ
ስንዴውም ለተቸገረና እርዳታ ለሚፈልግ አካል በጊዜ ካልደረሰ የራሱ ችግር አለው። ስለዚህ አንደኛው ትኩረታችን ስንዴ ላይ አድርገን በተለይ ከማዳበሪያ ውጭ ያሉት የትራንስፖርት ድርጅቶች ስንዴ ላይ ትኩረት አድርገው እንዲሰሩ እያደረግን ነው ያለው። በተለይ በሰሜኑ ክፍል ለተፈጠረው ችግር ከዚህ በፊት በተለያዩ ሚዲያዎችም ስንገልጽ ነበርና የትራንስ ኢትዮጵያ መኪኖች አሉ። እነሱ አሁን ከሌሎች ስራዎች ወጣ ብሎ ስንዴ ላይ ብቻ ትኩረት አድርጎ ስንዴን እያጓጓዙ ነው ያሉት። ስለዚህ በጥሩ ሁኔታና በተቀላጠፈ መልኩ ስንዴን በማጓጓዝ ላይ ይገኛሉ።
የመንገድ መሰረተ ልማት ችግር ከወደብ በተቀላጠፈ ሁኔታም እቃዎችን ለማጓጓዝ እንቅፋት ሆኖ መቆየቱን የሚናገሩት አምባሳደሩም አሁን ላይ ችግሩን ለመቅረፍ የመፍትሄ እርምጃዎች እየተወሰዱ ነው ብለዋል።
የመንገዱም ችግር ነበረ። በተለይ ወደ 120 የሚሆን ኪሎ ሜትር መንገድ በጣም የተበላሸ ነው ያለው። ከዛ ውስጥ 20 ኪሎ ሜትሩ ተሰርቶ ለአገልግሎት ብቁ ሆነዋል። የቀረው 100 ኪሎ ሜትር አሁን በኢትዮጵያ የመንግስት የልማት ድርጅት እየተሰራ ነው ያለው። ተለዋጭ መንገድ አሁን ከጀመሩ almost ወደ 2 ሳምንት ሆኖታል። ተለዋጭ መንገድ ወደ 5 ኪሎ ሜትር ሰርቶ ከስር ከስር እየለቀቁና ለአገልግሎት ክፍት እያደረጉ ነው ያሉት። ከዛም የአስፋልት ስራ ደግሞ እያስቀጠሉ ነው ያሉት። አንዱ ሌላኛው እንቅፋት የነበረው እሱ ነው። ይህንንም በዛ መልኩ ለማጓጓዝ እየተደረገ ነው ያለው።
ዋዲ ሱድር በተባለች መርከብ ከዩክሬን ተጓጉዞ ጅቡቲ ወደብ የደረሰው የእርዳታ ስንዴም ለተረጂዎች በፍጥነት እንዲደርስ በትብብርና በቅንጅት ከሚመለከታቸው አካላት ጋር እየተሰራ መሆኑንም በጅቡቲ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብርሃኑ ጸጋዬ ለኢቲቪ ተናግረዋል።
ወደ ውጭ ዜናችን አመራን። ህዝቦችና መንግስታት ለደን ሀብት ጥበቃና ለተንከባካቢዎቻቸው የሚያደርጉትን ጥረትና ድጋፍ አጠናክረው እንዲቀጥሉ የተባበሩት መንግስታት ድርጅት ዋና ጸሐፊ